እንግዲህ ብዙ ሰው ትናንትና ዶክተር አብይ በተናገረው በጣም ብዙዎቻችሁ ሀሳብ ውስጥ ገብታችኋል። ሰላም እንዴት ናችሁ? ውድ የዩቲዩብ ጓደኞች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉ አለም ነኝ። ዛሬ በሌላ ርዕስ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንደምትመለከቱት ከርዕሱ አይጥ በበላ ዳዋ ተመታ የሚል ርዕስ ይዤ መጥቻለሁ። እንግዲህ የዛሬው ርዕሴ በመጀመሪያ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ፣ ኢትዮጵያ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ሚዲያ ላይ ያየኋቸው በጣም ብዙ የሚያስቁ ነገሮች አሉ። በእነሱ እስኪ እኔም የተሰማኝን ስሜት እገልጻለሁ። ትናንትና ፓርላማ ስብሰባ ነበርና ሙሉውን ሰምቻለሁኝ። ያው በነገራችን ላይ ስታድጉ እድሜያችሁ እየጨመረ ሲሄድ የሀገራችሁ ጉዳይ ሲያሳስባችሁ ኢትዮጵያ ያለው ነገር ምናምን በቃ ማለት ሳትፈልጉ ዘረኛ ትሆናላችሁ፣ ሳትፈልጉ ፖለቲካ ውስጥ ትገባላችሁ። ይቅርታ አድርጉልኝ፣ ፖለቲከኛ ሆኜ አይደለም፣ ግን ኢትዮጵያ ያለውም እሰማለሁ ፓርላማ ስብሰባ ላይ ምናምን ሲሆኑ ሲኖር ቡና ያው ቡና ፈላለሁኝ። ከዛ ቀስ እያልኩ ነበር ስብሰባው እስከሚያልቅ ከ1 እስከ 3 ማፈላ እና ትናንትና ደግሞ ስራ ላይ ነበርኩኝና ሙሉውን ሙሉ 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 ፕሮግራም ሰምቼዋለሁ። እና ብዙ ጊዜ ዶክተር አብይ የሚናገራቸው ቃላቶች ማለት ነው በጣም ብዙዎቻችሁን የሚያናድድ፣ ብዙዎቻችሁን በቃ የሚያስከፋ፣ ብዙዎቻችሁ በቃ አለ አይደለም፣ ብዙዎቻችን እንከፋለን። በነገራችን ላይ በመልሱም በጥያቄዎቹም በምኖቹም በሚጠየቀው መልስም ግን እግዚአብሔር ይመስገን የወላድ በድባብ ትሄድና ብዙ ጀግኖች አሉ። እነሱ ራሱ ሰረ አማራ፣ ስለ ወሎ፣ ስለ ጎጃም፣ ጎንደር የሚቆረቆሩ በጣም ብዙ ጀግኖች አሉና አሁን እነዚህን ጀግኖች ሳይ ደግሞ ፈጣሪ ሆይ እግዚአብሔር ከሰው ዓይን ማለት በቃ እንዳይሞቱ ፈራለሁ። ምክንያቱም ታውቃላችሁ የዛሬ 2 ዓመት ነው የዛሬ ዓመት እንደዚህ ባህር ዳር ስንት ጀግና እንደሞተ፣ ስንት ለሀገር የሚጠቅሙ እንትን አልፈዋል። እና እኔ ያንን ባህር ዳር በምን ይባለው እስኪ ታወኝ ብቻ እናምባቸው የሞቱ ጊዜ ያኔ እውነት ለመናገር እኔ በቃ ሰማይ ምድሩ ነበር የተገለባበጠ። ኢትዮጵያ እስካሁን ኢትዮጵያ ውስጥ ሰው ይኖራል ብዬ ማስቤ አላቅም ነበር። ማርያምን ነው የምላችሁና እና እነሱ አድቀው ምናምን እነሱ ሙተው እነሱ ያኔ ድንገት ያው እኛ ሳናቅ፣ ይቅርታ፣ ያኔ ያው እነሱ እንትን ብለው ስለነበረ ማንም ሰው አስቦት አይደለም። እነዛ ከአንድም ሶስት አራት እንግዲህ ስንት እናቶቻችንን እህቶቻችንን የሚጠቅሙ ለሀገር የሚጠቅሙ ወንድሞቻችን አባቶቻችን ሙተዋል እና ትዳራቸውን ልጆቻቸውን እርግፍ አድርገው እነሱን ስላየሁኝ አሁን እነዚህ በቃ በጣም አሁን ስለ አማራ የሚቆረቆሩ ሰዎች ሳይ በቃ በጣም ነው የምፈራው። ማርያምን ነው የምላችሁ። በቃ እንሰፈሰፋለሁ። በቃ የሆነ ውስጤ ፈጣሪ ሆይ እነሱንም ብቻ የሆነ ነገር እንዳያደርጓቸው ማርያምን ነው የምላችሁ። እኔ ብቻ ነኝ ወይስ እናንተም ናችሁ? ማለት ያው አንድና አንድ ኢትዮጵያን ስለሚሉ ብቻ ነው እነሱ በቃ ኢትዮጵያን ስለሚሉ። ኢትዮጵያ እንግዲህ አማራ ብቻ ነው የክልል ባንዲራ የሌለው እና ሁሉም ሰው የክልል ባንዲራ አለው። አማራ ግን በቃ ለአንዲት አረንጓዴ፣ ቢጫ፣ ቀይ ነው ህይወቱን የሚሰጠው እና ለማተቡ እና በዛ በዛ ምክንያት ብቻ የትናንትናው ፓርላማ በጣም የሆነ ብቻ የሚያስቅም አለው። ብቻ እግዚአብሔር ወንድሞቻችን እውነት ለመናገር ከጁንታ፣ ከአውሬዎች፣ ከሰው በላዎች ይጠብቅልን ነው የምለው። ከዛ በመቀጠል ደግሞ ማለት ነው ወደሚያስቀው ሲሄድ ማለት ነው እኔ ለምንድን ነው ግን ዶክተር አብይ ሁልጊዜ ማለት ነው ሁልጊዜ የሆነ ፓርላማ ስብሰባ ላይ ሲናገር ዩቲዩበሮችን የሚያነሳ? በቃ ስለ ዩቲዩበሮች ወይም ደግሞ ሚዲያ ስለ የሚጠቀሙ ሰዎች ሳያነሳ አይቀርም። ለዚህ ነው አይጥ በበላ ዳዋ ተመታ ያልኩት። አይጥ በበላች። እኛ ቪዲዮ ብዙዎቻችን አሁን እኛ ዩቲዩብ ላይ ቪዲዮ እንሰራለን እንጂ ገንዘቡን አልቀመስነውም ገና። ይጣፍጥ አይጣፍጥ ምን ይበል አይበል ገና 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 ጉዞ ላይ ነን እና እኔ ጥያቄ ይፈጥርብኛል። እኔ ብቻ ነኝ ወይስ እናንተም ናችሁ?
ሁሌ ፓርላማ ስብሰባ ሲነሳ በቃ የዩቲዩብ ጡረተኞች፣ የ YouTuber እንደዚህ ነው፣ ሰው እየተሳደቡ፣ ሰው እያገኙ፣ ሰው ምን እንደዚህ ሲል ይገርመኛል። በቃ ዶክተር አብይ ቪዲዮ ያያል ማለት ነው እስከ ማለት ድረስ። ምክንያቱም ስለ ዩቲዩብ አጠቃቀም ያው ይቅርታ ይሄንን ስላችሁ ማለት ያው አገር የሚያስተዳድር ሰው ብዙ ስራ አለበት ብዬ ነው። ብዙ ስራ ለምሳሌ እናቶቻችሁ አሁን ቤት ውስጥ ድግስ ሲኖር ለራሳቸው እንኳን ልጃቸውን ለመዳር ወይም የሆነ ነገር ፕሮግራም ሲኖር ብቻ ኃላፊነት ስላለባቸው ብዙ ነገር አያዩም፣ ቤቴን ቤቴን ስለሚሉ። እና ያው እሱ ሀገርን አስተዳድራለሁ ብሎ ማነው ወንበር እስከተቀበረ ድረስ ወይም ደግሞ ስልጣን እስከወሰደ ድረስ እንደዚህ ቅራቅንቦ ዩቲዩብ ላይ ቲክቶክ ላይ እየወጣ ያያል ብዬ አላስብም። እሱ ግን ያው ቲክቶክ ላይ የሚናገራል፣ ቲክቶክ ላይ የምናገረውን አውጥተው ይናገራሉ ይላል። ስለዚህ ምንም የሚቀረው ሚዲያ የለም ማለት ነው። ሁሉንም የሚከታተለው እንትን ምንድነው ስሙ ፌስቡክ ማለት ፎቶ ብቻ አይመስልን ነበረ እና ብዙዎቻችን እና ከሚናገረው ነገር ስረዳ እኔ በቃ ፌስቡክ ማነው ዩቲዩብ ላይ ያልሞተው ሞተ፣ ያላገባውን አገባ፣ በቃ እንደዚህ እያላችሁ ገንዘብ እያገኛችሁ ታክስ ትከፍላላችሁ ተብላችኋል። እንግዲህ የምትበሉ ናችሁ የሚመለከተው፣ እኛ አይመለከተንም፣ እኛ ያልበላ ነው ማለት ነው። ሲቀጥል ደግሞ እና በዩቲዩብ ጉዳይ በተናገረው ስለ ሀገር ምናምን የተናገረውን እርሱት። ማለት አጥጋቢ መልስ አይደለም እየመለሰ ያለው። አሁን ብዙዎቹ የተናገሩት ኢትዮጵያ አማራ ውስጥ፣ አማራ ክልል ውስጥ በጣም ብዙ አሁን ላይ እንደውም ጁንታ ወዳልሄደበት ቦታ እየሄደ ነው። እግዚአብሔር ካለ እኔ በቅርቡ ኢትዮጵያ ሀገር እሄዳለሁ እና ቤተሰቦችን ሳላገኛቸው እንዳልመለስ እፈራለሁ፣ እንደ ሰው ሳስብ ማለት ነው። ማርያምን ነው የምላችሁ እውነት ሳወራ እና በጣም ብዙ ነገሮች አሉና ግን የሚጠየቀውን ትቶ የማይጠየቀውን ሲመልስ የነበረው ግን እግዚአብሔር ይመስገን ጀግና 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 የአማራ ተወላጆች አሉ እና ደስ ብሎኛል። ሲቀጥል ደግሞ እና ዩቲዩብ ላይ ማለት ነው በጣም ከተናገረው ደስ ከሚለው አንጻር ደስ ያለኝ ነገር ቢኖር ዩቲዩብ ላይ ያልወለደ ወለደ፣ ያላገባ አገባ፣ ያልተፋታ ተፋታ ብላችሁ ገንዘብ እያገኛችሁ ገንዘብ የምትበሉ ልጆች ታክስ መክፈል አለባችሁ ተብላችኋል። ካልሰማችሁ ልንገራችሁ ብዬ ነው። እኔ ያልወለደ ሰው ወለደ ብዬ አላቅም። ዩቲዩብ ላይ ስመጣ እንዳልኳችሁ ደጋግሜ የምናገረው ነገር ራሴን ሁኜ ነው የምመጣው። እውነቱን ነው የምናገረው። ራሴ ያለፍኩበትን፣ ያደረግኩትን፣ የቀመስኩትን፣ የጠጣሁትን፣ እውነታውን ያወቅ ማለት በቃ ራሴ ያለፍኩበትን መንገድ ነው ለሰው የማስተላልፈው እንጂ እንደዚህ በአሉባልታ ወይም ደግሞ ሰው እንደዚህ አለ ለ subscribe ብዬ ለምን ብዬ እንትን አይደለም። ልክ እሱ እንዳለው ሰው እንደዚህ ሆነ በዚህ ወጥቶ በዚህ ገብቶ በማለት ቢሆን ኖሮ እስካሁን የት በደረስኩኝ። ብዙዎች አንዳንዴ ራሳችሁን ሁናችሁ ስትሄዱ፣ ራሳችሁ ሁናችሁ ስትጓዙ፣ ራሳችሁ ሁናችሁ ስትኖሩ ጊዜ ይፈጃል እንጂ ካሰባችሁበት ትደርሳላችሁ። ያ ማለት ራሳችሁን በቃ እናንተን ራሳችሁን ሁናችሁ ስትመጡ ዩቲዩብ ላይ ማለት ነው። እና እኔ በጣም ጥያቄ ስለፈጠረብኝ ነው እንደዚህ ዛሬ ልናገር የቻልኩት። ማለት እንዴት ሁሌ በቃ የሆነ ነገር ሲሆን በቃ ሁሌ ነው እኮ፣ ዛሬ ብቻ አይደለም፣ ሁሌ የሆነ ፓርላማ ስብሰባ ሲሆን ምንድነው ስሙ ዩቲዩበሮች እንደዚሁ ናችሁ፣ ቲክቶከሮች እንደዚሁ ናችሁ ምናምን ሲል በቃ ታዲያ ኢትዮጵያ አትፍረስ። ኢትዮጵያ ታዲያ ለምን ችግር በጣም ብዙ ችግር አለባት። ምክንያቱም አልተሰራም፣ አልተፈታም፣ ችግሯ የለም ማለት ችግሯ አልተፈታም። ምክንያቱም መንግስታችን ቲክቶክ ላይ ነው የሚያየው፣ ዩቲዩብ ያያል፣ ቲክቶክ ያያል፣ ፌስቡክ ያያል፣ ሁሉን ነገር የምናደርገውን በሙሉ ያያል። እና ማለት አንዳንዴ እንግዳ መጥቶ እንግዳ እመጣለሁ ብሏችሁ ዝም ብላችሁ ቁጭ ቁጭ እንደማለት እኮ ነው። ያ እንግዳ ሲመጣ ምንም አታደርጉም አይደል? ልክ እንደዛ። እና ሰውየው ሁሌ በቃ በጣም የሚገርመኝ በቃ ቲክቶክ ላይ እንደዚህ ተፈጥሮ ዩቲዩብ ላይ እንደዚህ ሆኖ እኔ የምናገራትን ብቻ ቆርጠው አውጥተው ይናገራሉ ምናምን ካለ ይሄ ሰው ስራ አይሰራም ማለት ነው። ምክንያቱም አንድ ሰው ማለት እኔ እንጃ አላቅም፣ ብቻ እግዚአብሔር ሀገራችንን ሰላም ያደርግልን። ያው ያልሰማችሁ ካላችሁ ስሙ ብዬ ነው ይሄን ቪዲዮ የሰራሁት።
ታክስ መክፈል አለባችሁ። ያው እሱ እንዳለው ወይም ደግሞ ያልወለደ ወለደ፣ ያልሞተ ሞተ ብላችሁ ከመናገር ተቆጠቡ። እኛ ግን የለንበትም። ምክንያቱም ለምን እኛ መች ቀመስን? እኛ መች በላን እንዴ? ሁሉም ሰው በአንዴ መሰደብ አለበት? ሁሉም ሰው በአንዴ መወቀስ አለበት? ይሄ አግባብ አይደለም። ይሄ ህይወት ሚዛናዊ አይደለም። ከባድ ነው። የበላውም ያልበላውም፣ የጠጣውም ያልጠጣውም፣ የተሳደበውም ያልተሳደበውም እኩል በአንድ ሚዛን ከታየ ይሄ ህይወት ሚዛናዊ አይደለም ይላል አንድ ልጅና ለማንኛውም አስቡበት። ያው ስለገረመኝ እንደው ላውራው ልተንፍሰው ብዬ ነው የመጣሁት። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። የኢትዮጵያ ሀገራችንን ሰላም ያድርግልኝ። ቻናሌን ከወደዳችሁ like፣ subscribe አድርጉኝ እላለሁ። መልካም ቀን